በአክሱም ሙስሊም ሴት ተማሪዎች ዙሪያ ዛሬ 8 ሰዓት ላይ መግለጫ እንደሚሰጥ ነግሬያችሁ ነበረም።
የምርህን ነው? አይ አውቄ ነው አይባልም።
ውሸታም ወኔ የለውም ታውቃላችሁ። ሌባ፣ ውሸታም፣ አስቸጋሪ ወኔ የለውም።
በዚህ ዘመን የስያሜዎች መቀያየር በጣም በዝቷል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነትና በረከት በያላችሁበት ድረስ። ሙሐመድ ነኝ። ዛሬ አሪፍ አሪፍ ያልኳቸውን ቪዲዮዎች ወደ እናንተ ይዤ መጥቻለሁ። አብረን የምናይ ይሆናል። ቪዲዮን like በማድረግ ጀምሩት። ወደ ቪዲዮ።
በዚህ ዘመን የስያሜዎች መቀያየር በጣም በዝቷል። ጉቦ ሊጠይቅህ ብሎ የሻይ ይልሃል። የሴት ልጅ ተገላልጦ መሄድ እንደፈለገች ሆና መሄዷ ነፃነቷ ነው ብለው ይሉሃል። በጥሩ ነገር ላይ ደግሞ ስትመክረው አጥባቂ ነህ ይልሃል። ነገር ግን ኢብሊስ ከመጀመሪያ ጀምሮ ዱንያ ላይ እንደሚያታለን እንደሚያጠመን፣ አኺራ ላይ ደግሞ ከኛ ዘወር እንደሚል እኛን ትቶ እንደሚሄድ ተናግሯል። ላኪን አብዛኞቻችን አምነነው ተከትለነዋል እዚህ ዱንያ ላይ ማለት ነው። በአሁን ጊዜ አንድን ሰው ብትመክረው የተለመደ የሆነ ምላሹ ምን እንደሆነ ታውቃለህ? ምን አብዛኞቹ ሰዎች እንደዚህ እያደረጉ አይደል እንዴ ይልሃል። ነገር ግን ቁርአን ላይ ስለ አብዛኞቹ ሰዎች አላህ ሱብሓነሁ ወተዓላ ምን እንዳለ ታውቃለህ? أكثر الناس لا يعلمون أكثرهم فاسقون أكثر الناس لا يعقلون هكذا በቃ እንደዚህ ነው የሚለው አላህ ሱብሓነሁ ወተዓላ ቁርአን ላይ። አብዛኞቹ ሰዎች እየሰሩት ነው ብለህ የተሳሳተን ነገር ሰርተህ አላህ ፊት ሑጃን ማስረጃን ልታቀርብ ነው። አብዛኞቹ ሰዎች ወደ ጀሃነም ሲሄዱ ስታይ አንተም አብራቸው ተከትላቸው ልትሄድ ነው። ለምን ለየት አትልም? ለምን ከትናንሾቹ ሰዎች አትሆንም? አላህ ሱብሓነሁ ወተዓላ ስለ ትናንሽ ሰዎች ራሱ ሲናገር ምን ይላል? وقليل من عبادي الشكور وما آمن معه إلا قليل ثلة من الأولين وقليل من الآخرين ብሎ ካላቸው ማለት ነው። ሐቅ ምንም ጊዜ ግልጽ ነው። እውነታ አብዛኞቹ ሰዎች ስለሰሩት ምናምን ብለህ አይደለም። ዛሬ ላይ ሁነህ መንገድህን ምረጥ። ወይ ብዙ ሁነው ከጠመሙት ሰዎች ጋር ትከተላለህ፣ ወይም ደግሞ ትንሽ ሁነው የአላህን ውዴታ ካገኙት ሰዎች ጋር ትቀላቀላለህ። ምርጫው ያንተ ነው። አሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። አላህ ሱብሓነሁ ወተዓላ ከእንግዲህ ከምርጦቹ እሱ ከሚመርጣቸው ሰዎች ያድርገን፣ በሰይጣን ከማይታለሉት ያድርገን። አላህ ሱብሓነሁ ወተዓላ ጀነተል ፊርዶስ ከሚገቡት እንጂ ኢብሊስን ሰይጣንን ተከትለን ወደ ጀሃነም ከሚገቡት አላህ ሱብሓነሁ ወተዓላ አያድርገን።
ሞት መድኃኒት ነው ታውቃለህ አይደለም? ሞት መድኃኒት ነው።
ሞት መድኃኒት ነው።
ሞት መድኃኒት ነው።
እንዴት?
የአላህ ስብሓነሁ ወተዓላ ፍራቻ ዋና ማዕከሉ ኒውክለስ ያለው ቀልብ ውስጥ ነው ያለው። እሱ ደግሞ ከሆድ ጋር የተገናኘ ነው። ሆድ ውስጥ የሚገባውን ነገር መምረጥ ስችል ኢማንህ ይስተካከላል፣ ስነ ልቦናህ ይስተካከላል፣ ጤናህ ይስተካከላል ማለት ነው። كاد الفقر أن يكون كفرا የሚል ሪዋያ አለ። ድህነት ለክህደት የቀረበ ነው የሚባል አንዱ የጤና ክፍል ከተዛባ ሁሉን የጤናህን ክፍል ያዛባዋል። ወላሂ ሱመ ቢላሂ ልዓዚም በአላህ ይሁንብኝ ይህን ቪዲዮ የሚያይ ሰው ሁሉ ጠዋትና ማታ የሚደረጉ አዝካር ሶባሕና መሳእን የሚያዘወትር ሰው የአእምሮ ጤናው የተሟላ ነው። በንግድ ላይ ውጤታማ ነው። ቤተሰቡ ላይ ውጤታማ ነው። ትዳሩ ላይ ውጤታማ ነው። ሁሉ ነገሩ ላይ ውጤታማ ነው። ከአላህ ስብሓነሁ ወተዓላ የሆነ ነገር ባጎደል ቁጥር ከህይወት ላይ የሆነ ነገር ይጎድላል። መላኢካ የለም ነው የምልህ። Intangible ነዋ። የሌለ ነገር እንዴት አምናሃለሁ? አልጨብጠውም። በልተህ እዚሁ ወደ አፈር ነው የሚሄደው። ሩሕህ ደግሞ ከሰማይ ነው የመጣችው። ከሰማይ ስትመጣ የሰማይ ቀለብ ነው የምትፈልገው። እዚህ መብራት ውስጥ ይታያል አይደል? ይሄ የሆነ ውል ውል የሚል ነገር በ light ኡ ላይ ማለት ነው፣ በብርሃኑ ላይ ይቺ ሩህ ናት አሉ። ንጹህ ሩህ ነች፣ ከሰማይ የመጣችው ሩህ ነች። አትቀጣም ሁሉ እስከ ማለት ድረስ የደረሱ ሙፈኪሮች አሉ። ዓለም አልበርዘኽ የቀብር ሐያት ዓለም ነው። በነገራችን ላይ እንደዚህ እንደ ዱንያ እንደምታየው ትልቅ ዓለም ነው በርዘኽ። ዝም ብሎ ቀብር መተኛት ብቻ ይመስለዋል አንዳንዱ፣ በስብሶ መቅረት ይመስለዋል። ለገንዘብ ብዙ ለፍተው ግን ልጆቻቸው ሜዳ ላይ እየጣሉ ምንድን ነው ቁርአን ቀርቶበት መዳን ካልቻለ በቃ there is a problem። በቃ አይ በራሴ እወጣለሁ አይሰራም። አንተ በራስህ የምትወጣው አካል አለ፣ ተመክረህ የምትወጣው አካል አለ። ዳዕዋ በፊት attentively ሲሰማ የነበረ ሰው አሁን ለመዝናናት ነው የሚሰማው። ለመዝናናትም አይደለም እግረ መንገድ ነው የሚሰማው።
ጭንቀት የሌለበት እንደዚህ አይነት ህይወት መኖር ግን ይቻላል።
ተምሮ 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 PhD ጭኖ ይሳካልኛል ብሎ መሀይሙ ሰው ቢሊዮነር ሲቆጥር ታየዋለህ። በቃ የህይወት ህግ ነው። አላህ ሲወደህ አላህ በዛ ሐል ላይ እንድትቆይ ሊመርጥህ ይችላል። በቃ አንተን ዝም ብሎ ለአኸራ ሊያዘጋጅህ ይችላል። ጤና እንጂ የማያምርበት አለ፣ ኢማኑን የማያሳምርለት። በሽተኛ ባረገው ህመምተኛ ባረገው ይበላሻል፣ ኢማኑ ይበላሻል አላለ። አንዳንዱ ደግሞ በሽታ ብቻ የሚያምርበት አለ፣ ኢማኑን የሚያሳምረው። ሙሉ ጤና አድርጌ እስከ መጨረሻ ባቆየው ኢማኑ ይበላሻል አላለ። በፊት አባትና እናቶች ነበሩ የሚጨነቁት። አሁን ወጣቱ ራሱ እያረጀ ነው። አእምሮ እየዛገ እያረጀ ነው። ልቡ ዝገት እየፈጠረ ነው። ጤናው እየተቃወሰ ነው። በወጣትነት ደም ግፊት፣ ስኳር ምናምን ይላል። ወጣቶች ናቸው አሁን ኩላሊት የሚታመሙት፣ የአእምሮ ችግር ቀውስ የሚያጋጥማቸው ወጣቶች ናቸው።
የት ይሂድ? ምን ያድርግ?
አሁን ሃይሎክስ የሚነዳው ሲያማርር ታየዋለህ። ኤሌክትሪክ መኪና ይሄ ምንድነው ስሙ የሚባለው አዳዲስ የመጡ አሉ፣ ሲያማርር ታየዋለህ። ላዳም ይዘው ያማራል። ኪዮክስ ያለው ያዘው ያማራል። ነጋዴ እንትን አስመጭና ላኪው ያማራል። ገበሬው ያማራል። ተቀጥሮ የሚሰራው ሰራተኛው እንትኑ ያማራል። ማንም ያማራል። አቅም ያለን ሰዎች አለን እኮ መደገፍ እንችላለን ጓደኛችንን። ግን ካልተጎዳ አንደግፈው። ሲጎዳ ስናየው በእኛ ስር ሆኖ ስናየው ነው የምንደግፈው።
ያው ረዘም ያለ ቪዲዮ ነው። በጣም የሚገርምና አስተማሪ ቪዲዮ ነው። ሁላችንም አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ሰምተን ከምንቀረው ጆሮአችን በአንዱ ጆሮአችን ሰምተን በአንዱ ጆሮአችን ከምናፈሰው ሳይሆን በሰማነው የምንጠቀምና አላህ ሱብሓነሁ ወተዓላ ስራችንን የሚቀበለን ሰዎች ያድርገን።
በምድር ላይ መጥተህ አንዳች መልካም ነገርን መጨመር ካልቻልክ አንተ ጭማሪ ሸክም ነህ ይላሉ አንድ ምሁር። ሰው መጥቶ መጨመር ካልቻለ፣ ለሌሎች ነገ ማብራት ካልቻለ፣ የሌሎችን ነገ ተስፋ መሆን ካልቻለ፣ እሱ ሲታሰብ ስቃይ፣ እሱ ሲታሰብ መከራ፣ እሱ ሲታሰብ ችግር የሆነ ሰው ካለ ያው ይሄ ሰው ኖረ ሊባል ይችላል አይባልም። የመኖር ዋጋችን በምንድን ነው የሚለካው? መቼም ዛሬ ዘመኑ ተለውጦ በ follower ልንል እንችላለን፣ ወይ በምንይዘው ቆርቆሮ መኪና፣ ወይ ደግሞ በገነባነው ህንፃ። ሰው በሰውነቱ ነው ሊለካ የሚችለው። ሰውን ግንብ አይገልጸውም፣ ሰውን ቆርቆሮ አይገልጸውም፣ ሰውን follower አይገልጸውም። የእኛ ማንነት ውስጣዊ ማንነታችንና ሰውነታችን ነው እኛን ከፍ የሚያደርገን። በምድርም ላይ ስንኖር በዛም ሀገር ስንሻገር እንደ አማኝ ማህበረሰብ ነጋችንን የተሻለ ሊያደርግልን የምንችል አስቀምጠነው የምናልፈው አሻራ፣ በምድር ላይ የምንተወው ፈገግታ ነው።
በአክሱም ተማሪዎች ዙሪያም አዲስ የወጣ መግለጫ አለ። ቪዲዮን አይተን እንመለስ።
በአክሱም ሙስሊም ሴት ተማሪዎች ዙሪያ ዛሬ 8 ሰዓት ላይ መግለጫ እንደሚሰጥ ነግሬያችሁ ነበረም። ይህንን መግለጫ ደግሞ የሚሰጡት የትግራይ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አህመድ አብዱል ቃድርና ዋና ጸሐፊው ሀጂ ሙሐመድ ካሳይ መሆናቸውን ነግሬያችሁ ነበረም። ነገር ግን መግለጫው አልተሰጠም። ምክንያት የተባለው ደግሞ የትግራይ ትምህርት ቢሮ የሰጠውን መግለጫ ተከትሎ ነው። የትግራይ ትምህርት ቢሮ የቢሮ ኃላፊ የሆኑት ዶክተር ኪሮስ ጓሽ አዲስ መመሪያ ባልተሰጠበት በዚህ ሰዓት አዲስ ክልከላ ተቀባይነት የለውም ብለዋል እና በአክሱም በተለይም አንድ ትምህርት ቤት እያደረገ ያለው ተግባር በፍጹም ተቀባይነት የለውም ብሎም የክልሉ ትምህርት ቢሮ ከነዚሁ ሙስሊም ሴት ተማሪዎች ጋር ወይም ከነሱ ጎን ቆመዋል። ስለዚህ በዚህ ጉዳይ ላይ በተያያዘ አሁን ላይ የሚሰጥ መግለጫ እንደሌለ ነው የተገለጸው። ነገር ግን የትግራይ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት ሼክ አህመድ አብዱል ቃድር ከተበደሉ ጎን በመቆም ድምፅ ለሆናችሁ በሙሉ እናመሰግናለን ሲሉ በዛሬው ዕለት ተናግረዋል።
የወጣም በዛው ልክ አዲስ የወጣም የክልሉ መግለጫ አለ። እሱም የሆነው ሂጃብ አልተከለከለም የሚል በቃ አጠር ያለች መግለጫና በጣም አሳፋሪ የሆነ መግለጫ ነው። ምክንያቱም ይህ ትልቅ ድርጊት እየተደረገ በትምህርት ቤቶች ዙሪያ ከላይ እንደዚህ አይነት መግለጫ ብቻ ወጥቶ ዝም መባሉ በጣም የሚያሳፍር ነገር ነው እና መጅሊሱ አሁን ላይ ምንም ማድረግ አልቻለም እና ይህን ነገር ማድረግ የሚችለው ህዝቡ ነው። Social media ላይ አሁን ላይ በጣም ጫና የሚፈጥርባቸው social media ላይ ያለው ርብርብ ነውና ሁላችንም በ social media ላይ ያለውን ርብርብ በመጨመር ሁላችንም ለዚህ ለነ አክሱምም ለተለያዩ ትምህርት ቤቶችም አሁን ላይ በጣም በዝቷል። በየሁሉም ቦታ እንደዚህ አይነት እንቅፋት እየመጣ ነውና ሁሉንም ነገር በዚህ ላይ እንዲቆም ማድረግ አለብን። እዚህ ላይ ካላበቃ በጣም ትልቅ ደረጃ ይደርሳልና ሁላችንም ካሁኑ ልንታቀበው ይገባል።
ውሻ በቀደደው ይላል ያገሬ ሰው። የአክሱም ተማሪዎች ጥያቄ መፍታት በጣም ቀላል ነው። በመመሪያ የተቀመጠ መላ ሀገሪቱ የሚተገበረው ሂጃብ ፈቅጃለሁ ብሎ ችግሩን መቋጨት ይቻላል። እንደዚህ ቀላል ከሆነ መፍትሄውን ለምን አይሰጡም የሚል ጥያቄ ይነሳ ይሆናል። በእኔ እምነት መጀመሪያ ሙስሊም ተማሪዎችን ሂጃብ ለብሳችሁ መማር አትችሉም ሲሉ ተማሪዎችና ወላጆች አሜን ብለው የሚቀበሉ መስሏቸው ነበር። ምክንያቱም በትግራይ ህዝበ ሙስሊም ጥያቄ ሲጠየቅ መብቴ ይከበር ሲል መሰማት አልተለመደም። ስለዚህ ሂጃቡ ይከለከላል፣ ተማሪዎችም አውልቀው ይማራሉ በሚል ሀሳብ ነው ክልከላውን የጀመሩት። እነሱ ባልጠበቁት መልኩ ተማሪዎች፣ ወላጆች የአክሱም መጅሊስ ሂጃብ ክልከላውን ተቃወሙ። ይባስ ብሎ በትግራይ ብሎም በሀገር አቀፍ ደረጃ አጀንዳ መሆን ቻለ። በትግራይ ትላልቅ አክቲቪስቶች፣ የፖለቲካ ፓርቲዎች ሳይቀር ሂጃብ መከልከሉ የሃይማኖት ነጻነትን መጋፋት እንደሆነ አስረግጠው ተናገሩ። ጉዳዩ ባልጠበቁት መልኩ viral በመሆኑ ሂጃብ ፈቅደናል ቢሉ ተከትሎ የሚመጣ ትልቅ ስጋት አለ። በዚህ ሰዓት የሂጃቡ ጉዳይ ከአክሱም ትምህርት ቤት በላይ ነው። ምክንያቱም ሂጃብ ፈቅደናል ቢሉ ሁለት ነገሮች ይከሰታሉ። አንደኛ፣ ህዝበ ሙስሊሙ በትግል ነጻነቱን ማረጋገጥ እንደሚችል ያሳየበት፣ ሌሎች አካባቢዎችም ሆነ ጥያቄዎች አዲስ የትግል መንፈስ የሚያጎናጽፍበት ይሆናል። ከዚህ ክስተት በኋላ የትግራይ ሙስሊም የራሱ ሚዲያ ሳይኖረው በልጆቹ የማህበራዊ ሚዲያ ዘመቻ ብቻ ታግሎ ድል ማድረግ እንደሚችል የታየበት ይሆናል። ሁለተኛ፣ ለጨቋኙ ስርዓት ትልቅ ስጋት ይሆናል። ህዝበ ሙስሊሙ መብቱን መጠየቅ ከጀመረ ከዚህ በፊት እንደነበረው እያስፈራራ እየረገጠ መግዛት ይቀራል። የሂጃቡ ጉዳይ ውሻ በቀደደው ጅብ ይገባል እንደሚባለው የሂጃብ ጥያቄ መልስ ማግኘት ብዙ ጥያቄዎችን አስከትሎ እንደሚመጣ ያውቁታል። ስለዚህ እንደምንም ብለው ጥያቄው እንዳይመለስ ማድረግ አሊያም በሽምግልና እንዲፈታ በሚል ጉዳዩን ማግበስበስ ነው የሚፈልጉት። ስለዚህ ውድ ሙስሊሞች ሆይ፣ ጉዳዩ የሂጃብ ብቻ ሳይሆን በትግራይ ሙስሊም የመብት ጥያቄ መሰረት የሚጥል ለቀጣይ ትግል ስንቅ የሚሆን በመሆኑ ትግላችን ሊጠናከር ይገባል። በህግና ስርዓት እንጂ በሽምግልና የሚፈታ ነገር የለም። በሂጃብ ከተሸፈንን ጉዳያችን ያከትማል። አሁን ላይ ለሳምንት ብቻ ድምጻችንን አሰምተን ዝም ማለት ሳይሆን እልባት እስከምናገኝ ድረስ ሁላችንም ድምጻችንን ልናሰማ ይገባል።
ከአክሱም የሚፈነጥቀው የትግል ብርሃን መላ ኢትዮጵያን ያደርሳል ኢንሻአላህ ቢኢዝኒላህ። ያ የሚሆነው ግን ሁላችንም አንድ ሆነን እስከ መጨረሻው ድረስ ከታገልን ነው ኢንሻአላህ።
ኢንሻአላህ ይህ ጥቋሚ እንደ ኢትዮጵያ እንደ መላው እንደ ኢትዮጵያ መፍትሄ እንደሚያገኝ ተስፋ እናደርጋለን። ሁላችንም በዚሁ ላይ እንታገል ይገባል።
ጉንቸሬ፣ አዲስ አበባ፣ ትግራይ፣ ሌላም ያልተጠቀሱ ቦታዎች አሁንም ይቀጥላል። እኔ በእኔ አመለካከት ይህ ጉዳይ ትክክለኛ ስር ነቀል መፍትሄ ያገኛል ብዬ የምገምተው በአላህ ፍቃድ የኛ ተቋማት የፌዴራል መጅሊስም ይሁን የክልል የተለያዩ መጅሊሶች ተረባርባችሁ እልህ አስጨራሽ ትግል አድርጋችሁም ቢሆን ከዋናው ቦታ ከምንጩ መሰረቱን ብታስተካክሉ ነው። ያ ምን ማለት ነው? ሚኒስተር ቢሮ እንዲሁም ጠቅላይ ሚኒስተሩ ጋር ድረስ መገባት ካለበት የትግራዩን በተመለከተ ትግራይ ክልል ትምህርት ቢሮ ድረስ በመሄድ እዛ አስተዳደሩንም ቢሆን በማነጋገር ስር ነቀል የሆነ መፍትሄ እስካላበጃችሁልን ድረስ እህቶቻችን ሁሌ የትምህርት ሞራላቸው እየተገደለ ከትምህርት ገበታ ወደ ዳር እየወጡ እየተገፉ ነው የሚቀጥሉት። ተመልከቱ እስቲ ጉንቸሬ የተባለ የሆነ ሆይ ሆይታ መጣ። የጊዜያዊ መፍትሄ ለማበጀት እንጂ ዘላቂ መፍትሄ ለማበጀት አልተሯሯጥንም። አዲስ አበባም ተባለ የሆነ መልስ የሚመስል ነገር ተሰጠ፣ በዛው ዘላቂ መፍትሄ ሳይበጅ ቀጠለ። አሁንም ትግራይ ላይ የመጣው የዚሁ ነው፣ ይቀጥላልም። ይህ እንዳይሆን ረጅም ዓመት ልጆቻችንም ይሄን ነገር ሲታገሉ ከሚቀጥሉ አሁን ያላችሁ የሙስሊሙን ጉዳይ ወክላችሁ የተቀመጣችሁ አካላት እንዲሁም አይከን የሆናችሁ ተደማጭነት ያላችሁ ኡስታዞቻችን፣ ዳዒዎቻችን በተባበረ ክንድ የትኛውም ቢሮ መገባት ያለበት ቢሮ ገብታችሁ ይህን ነገር ከስር መሰረቱ መፍትሄ እንዲበጅለት ታገሉ እንጂ ሁሌ ችግር ሲፈጠር ያ ችግር የተፈጠረበት ቦታ ሄደን ውሃ መድፋት ብቻ ሳይሆን ዘላቂ መፍትሄ ማበጀት እንደሚገባን ነው የሚሰማኝ። ትግራይ አካባቢ ላላችሁ ወገኖቻችን እንግዲህ ከቅርብ ጊዜ ወዲህ ነው ሰላም ያገኛችሁት። በጦርነት በምን ስንት ወዳጆቻችሁን አጥታችኋል። የቅርብ ጊዜ ትውስታችን ነው። ያን መከራ አብረዋችሁ የታገሉ እህቶቻችሁ ከትምህርት አትማሩም ተብለው ሲገፉ እናንተም ዝም ብላችሁ ልታዩ አይገባም። እንደ ህዝብ አብረዋችሁ ሲንከራተቱ የነበሩ እህት ወንድሞቻችሁ ናቸውና ከጎናቸው ልትቆሙ እየገፋቸው እየበደላቸው ያለውን አመራር በጋራ እንድትቃወሙ አደራ እላለሁ። ሌላው የሚዲያ አካላት ሁላችሁም ከመጅሊስ እና ከሚመለከታቸው የሙስሊም ተቋማት ጎን በመሆን ይሄን ጉዳይ ጊዜያዊ አሁን የትግራዩን መፍትሄ ፍለጋ አይደለም፣ ዘላቂ የሆነ መፍትሄ ከጠቅላይ ሚኒስተር ቢሮ ይሁን ከሚመለከተው ከየትኛውም ቦታ እስኪወጣ ድረስ እስከ ጥግ ከተቋሞቻችን ጎን ልንሆን ይገባል። ወሰላሙ አለይኩም።
ሰላም ወረሕመቱላሂ ወበረካቱ።
የምርህን ነው? አይ አውቄ ነው አይባልም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሸሪዓ የከለከላቸው ትልልቅ ወንጀሎች አሉ። ከነዛ ውስጥ አንደኛው ውሸት ነው። ውሸት ደግሞ በአሁኑ ሰዓት ላይ ቅርጹን እየቀያየረ ይመጣል ማለት ነው። ሰዎች የውሸትን ብዙ ነገራቶችን ይደረድሩ ይደረድሩና የምርህን ነው ተብለው ሲጠየቁ አውቄ ነው ይላሉ። አውቄ ነው ማለት ውሸቴን ነው ማለት ነው። ይህን ቃል መጠቀም የለብንም። አላህ ስብሓነሁ ወተዓላ ያ አዩሃ ለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ኢተቁላህ፣ አላህን ተጠንቀቁት፣ እሱን ፍሩት፣ ወኩኑ መዓ ሳዲቂን፣ ከእውነተኞች ጋር ሁኑ ይለናል አላህ ስብሓነሁ ወተዓላ። ነቢዩ ዓለይሂ ሰላቱ ወሰላምም ሲድቅ የሚባለው ነገር ወደ ቢር ወደ መልካም ነገር ይመራል፣ ቢር ደግሞ ወደ ጀነት ይመራል አሉ። አንድ ሰው እውነትን እስከተናገረ እውነትን ለመናገር እስከ ጣረ ድረስ አላህ ዘንድ ምን ተብሎ ይጻፋል? ሲዲቅ ተብሎ ይጻፋል። በተቃራኒውሳ ውሸት ወዴት ይወስዳል አሉ? ወደ ፉጁር፣ ወደ ጥመት፣ ከመስመር ወደ መውጣት ይወስዳል አሉ። አያችሁት? ውሸት ከመስመር ወደ መውጣት ማለት ነው። ከመስመር ወደ መውጣት ደግሞ ወደ ጀሃነም ነው የሚወስደው። አንድ ሰው ሆን ብሎ ውሸትን ከተናገረ አላህ ዘንድ ዋሾ ተብሎ ይጻፍበታል። አላህ ዘንድ ሲዲቅ ተብለህ ነው ወይስ ዋሾ ተብለህ እንድትመዘገብ ነው የምትፈልገው? ምርጫው የራሳችን ነው። ወደ እውነታ ልንመጣ ይገባናል። ውሸትን በየአይነቱ መጠንቀቅ አለብን። ሰላሙ አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሁን ላይ ውሸት የሚባለው ነገር በጣም በቃ normal ነገር ተደርጎ እውነት ነው ኡስታዝ። አሁን ላይ ውሸት የሚባለው ነገር በጣም ተለምዷል። በጣም ቀላል ነገር አድርገን እያየነው ነው። ነገር ግን በጣም ከባድ ነገር እንደሆነ ኡስታዝ እየነገረን ይገኛል። ሁላችንም ከዚህ ነገር እንቆጠብ። ሁላችንም ይህን ነገር ትተን ወደ እውነት እንጠጋ፣ ሀቅ እንናገር። ምንም በቀልድም ቢሆን መዋሸት የለብንም። በቀልድም ቢሆን እውነታን እንጂ ውሸትን ማውራት የለብንም።
ውሸታም ወኔ የለውም ታውቃላችሁ። ሌባ፣ ውሸታም፣ አስቸጋሪ ወኔ የለውም። ስለዚህ ይህ ድክመቱን በአላህ በመማል ድፍረቱ መሸፈን ይሞክራል። አንተ አላህ እንደምትፈራ ካወቀ በአላህ ያስፈራርሃል ማለት ነው። አላህን ፍራ፣ ወላሂ ምናምን ይላል። አንተ አላህን እንደምትፈራ ስለሚያውቅ እሱ በድፍረት ያ ድክመቱን መሸፈን ይሞክራል። በእያንዳንዱ ጊዜ ያለ ቦታው የሚጠቀመውን ነው ሐላፍ የሚባለው። ቢያስ በሁሉም ነገር ዝም ብሎ የሚመልስ በትንሽ በትልቁ ውሸት እውነት አትስማው ይላል፣ አትታዘዘው። መሂን ማለት ከዛብ ይላል እብን ዓባስ፣ አልካዚብ ውሸታም፣ ክብረ ቢስ የሆነው።
ከእንግዲህ እንደሰማችሁት ነው። እዛኛው ዳዕዋ ጋር በጣም ተያያዥነት ያለው ዳዕዋ ነው። ውሸታም ሰው መቼም ቢሆን ወኔ የለውም፣ confidence አይኖረውም። በቃ በራሱ ተማምኖ የሆነ ነገር ማድረግ አይችልም። ምክንያቱም ያ ውሸት ይጋለጥብኛል ብሎ ይሰጋልና። ዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።